ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው የዛሬ ነሐሴ 20 2017 ዓ.ም. ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ በ live screen በማየት ለማየት መተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ ተከታተሉን እያልኩ ወደ መጀመሪያው ስንገባ በዛሬው ዕለት ዋና ዋና ገንዘቦች ከምንላቸው ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 163 ብር ከ31 ሲመነዘር፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኦሮሚያ ኢንተርናሽናል ባንክ ላይ አንድ የአሜሪካ ዶላር 141 ብር ከ67 እየተገዛ በ144 ብር ከ50 ሲመነዘር፣ ብሔራዊ ባንክ ላይ ደግሞ 141 ብር ከ47 ተገዝቶ 142 ብር ከ29 ሲሸጥ፣ አማራ ባንክ ላይ ደግሞ 139 ብር ከ50 ተገዝቶ 141 ብር ከ77 እየተመነዘረ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 219 ብር ከ37 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግ 187 ብር ከ76 ሲመነዘር እንደዛ ሁሉ 191 ብር ከ65 እየተሸጠ ይገኛል። አማራ ባንክ ላይ ደግሞ 189 ብር ከ69 ተገዝቶ 193 ብር ከ49 እየተሸጠ ሲገኝ፣ አዋሽ ባንክ ላይ ደግሞ 187 ብር ከ90 ተገዝቶ 191 ብር ከ66 እየተመነዘረ ይገኛል። ሌላኛው ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 189 ብር ከ52 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 164 ብር ከ11 እየተገዛ 166 ብር ከ32 ሲሸጥ፣ አማራ ባንክ ላይ ደግሞ 164 ብር ከ07 ተገዝቶ 167 ብር ከ36 እየተሸጠ ይገኛል። ሂጅራ ባንክ ላይ ደግሞ 164 ብር ከ06 ተገዝቶ 167 ብር ከ34 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 202 ብር ከ33 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። ኦሮሚያ ኢንተርናሽናል ባንክ ላይ በዛሬው ዕለት አንድ የስዊዝ ፍራንክ 175 ብር ከ73 ተገዝቶ 179 ብር ከ24 ሲሸጥ፣ ብሔራዊ ባንክ ላይ ደግሞ 174 ብር ከ87 ገዝተው 176 ብር ከ62 እየሸጡ ይገኛሉ። እንደዚሁም ወጋገን ባንክ ላይ 173 ብር ከ08 ገዝተው 176 ብር ከ54 እየሸጡ ይገኛሉ። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ74 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኦሮሚያ ኢንተርናሽናል ባንክ ላይ 91 ብር ከ08 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ ሲሆን፣ ብሔራዊ ባንክ ላይ ደግሞ 90 ብር ከ79 ተገዝቶ 91 ብር ከ70 እየተሸጠ ይገኛል። እንደዚሁም ልማት ባንክ ላይ 88 ብር ከ72 ተገዝቶ 90 ብር ከ49 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላርን ስናይ አዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ምንዛሬ 117 ብር ከ82 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት አዋሽ ባንክ ላይ 102 ብር ከ40 እየገዙ 104 ብር ከ25 እየተሸጠ ሲሆን፣ ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 102 ብር ከ04 ገዝተው 104 ብር ከ08 እየመነዘሩ ይገኛሉ። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ99 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት በኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊድን ክሮናን 14 ብር ከ77 ገዝተው 15 ብር ከ07 ሲሸጡ፣ ብሔራዊ ባንክ ላይ ደግሞ 14 ብር ከ67 ገዝተው 14 ብር ከ98 እየሸጡ ይገኛሉ። እንደዚሁም ወጋገን ባንክ ላይ 14 ብር ከ61 ገዝተው 14 ብር ከ91 እየሸጡ ይገኛሉ። ወደ ኤዥያ ስንገባ ደግሞ በቀዳሚነት የቻይና ዩዋንን ነው የምናገኘው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ81 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት በኦሮሚያ ኢንተርናሽናል ባንክ ላይ አንድ የቻይና ዩዋን 19 ብር ከ73 ተገዝቶ 20 ብር ከ13 ሲሸጥ፣ ብሔራዊ ባንክ ላይ ደግሞ 19 ብር ከ70 ተገዝቶ 19 ብር ከ90 እየተሸጠ ይገኛል። ወጋገን ባንክ ላይ ደግሞ 19 ብር ከ40 ተገዝቶ 19 ብር ከ80 እየተሸጠ ይገኛል። ሌላኛው የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 533 ብር ከ56 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ 463 ብር ከ39 እየተገዛ 472 ብር ከ65 ሲሸጥ፣ ብሔራዊ ባንክ ላይ ደግሞ 462 ብር ከ35 ተገዝቶ 466 ብር ከ98 እየተሸጠ ሲገኝ፣ ልማት ባንክ ላይ ደግሞ 451 ብር ከ38 ተገዝቶ 460 ብር ከ41 እየተሸጠ ይገኛል። ሌላኛው ገንዘብ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ49 እየተገዛ ሲሆን እንደዚህ ሁሉ በባንኮች ደግሞ በከፍተኛ ደረጃ ከሚገዙ ባንኮች በዛሬው ዕለት በከፍተኛ የሚገኘው አዋሽ ባንክ ነው። አዋሽ ባንክ ላይ አንድ የሳውዲ ሪያል 41 ብር ከ77 እየተመነዘረ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ 37 ብር ከ75 እንደዚሁም ብሔራዊ ባንክ ላይ 37 ብር ከ70 እየተመነዘረ ይገኛል። ሌላኛው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ49 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት አዋሽ ባንክ ላይ አንድ የዱባይ ድርሃም 42 ብር ከ66 እየተመነዘረ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 38 ብር ከ56 እንደዚሁም ብሔራዊ ባንክ ላይ 38 ብር ከ51 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 424 ብር ከ46 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 310 ብር ከ10 ሳንቲም እየተመነዘረ ነው የሚገኘው። ሌላኛው ገንዘብ ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 230 ብር ከ17 ተገዝቶ የሚመነዘር ሲሆን በባንክ ደግሞ 152 ብር ከ16 እየተመነዘረ ይገኛል። ሌላኛው ደግሞ የባህሬን ዲናርን ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 432 ብር ከ80 እየተገዛ ሲገኝ በባንክ ደግሞ 165 ብር ከ10 ሳንቲም እየተመነዘረ ይገኛል። ሌላኛው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 163 ብር ከ23 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 36 ብር ከ92 እየተመነዘረ ይገኛል። ሌላ የየመን ሪያልን ስናይ አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 0.68 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው የሚገኘው። ሌላው የቱርክ ሊሬን ስናይ አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ97 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.72 ሳንቲም እየተመነዘረ ነው። ሌላኛው የህንድ ሩጲን ስናይ በጥቁር ገበያ ሐዋላ ምንዛሬ አንድ የህንድ ሩጲ 1 ብር ከ85 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.16 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ 8 ብር ከ02 በባንክ እየተመነዘረ የሚገኝ ሲሆን የሱዳን ፓውንድም 163 ብር ከ25 እንደዚሁም የጅቡቲ ፍራንክ 0.79 ሳንቲም እየተመነዘረ ይገኛል። የዛሬን ጨረስኩ። Like እና subscribe አይረሳቸው።